ሐረግ ድራማ በቅርቡ በጣም ተወዳጅ የሆነ ድራማ ነው። በተመልካቾች ዙሪያ በጣም ተወዳጅና አጓጊ የሆነ ድራማ ነው እያየን ያለ ነው። በሐረግ ድራማ ውስጥ የኤፍራታና የናታን የፍቅር ታሪክ እንዲሁም ደግሞ የናታንና የያፌት የቤተሰብ ውስብስብ ባህሪ፣ በልጆቹ ላይ ያመጣው የቤተሰብ በቀል፣ ያፌት ናታንን ለመበቀል የሚያደርገው ድርጊት በዙሪያው ያሉትን ሰዎች በመጉዳት የተለያዩ ሀብቶችን ለመቀባበል ጥረት ያደረገበት ሂደት እያየን ነው ማለት ነው። ኤፍራታ ታግታ ነበረ። በታገተችበት ወቅት የአባቷን ገዳይ ለማወቅ በጣም ጥረት ስታደርግ ነበረ። እንደ አጋጣሚ ሆኖ የአባቷ ገዳይ ያፌት መሆኑን አወቀች። ካወቀች በኋላም ሂደቶችን በጣም አወዛገባት። ከተወዛገበችም በኋላ መረጃዎችን አገኘች። መረጃዎቹ ምንድነው? ስልክና ቲሸርት ላይ ያገኘችው አዝራር ቲሸርቱን በአንድ የማግኘቷ ነው። ኤፍራታ ከመታገቷ ጀርባ በቀልን ወደ ፍቅር ለመቀየር ጥረት ታደርጋለች። ነገር ግን ነገሮች ሲበዙባት በቀልን በበቀል ለመመለስም ፍላጎት አላት ማለት ነው። ኤፍራታ በታገተችበት ሰዓት ብዙ ነገሮችን አይታለች። ብዙ ሴቶች ሲሰቃዩ አይታለች። ኤፍራታ ምን ይገጥማታል? ኤፍራታስ ምንድን ነው የሚገጥማት ወደፊት? በክፍል 35 ላይ ያየ ነው። ክፍል 36 ላይ ኤፍራታ ምን ይገጥማታል የሚለውን ስናይ ኤፍራታ ያፌትን ወግታ አምልጣለች፣ ግን አላመለጠችም፣ ትያዛለች። እንዲሁም ደግሞ ጽዮን ኤፍራታን ከነሱ ቤት ስትወጣ አየቻት። ምንድን ነው ግንኙነትሽ ብላ ስትጠይቃት ለመናገር time ስለሌላት እንጥፋ አለቻት። በምትልበት ሰዓትም ኤፍራታና ጽዮን አብረው በሚሄዱበት ሰዓት ኤፍራታ ትያዛለች። ጽዮንም እንዲሁ በእንትን ውስጥ ትገባለች ማለት ነው። ኤፍራታ ትያዝና ሊጎዷት ይችላሉ፣ ግን አትሞትም። ኤፍራታ በጣም ትልቅ ኃላፊነት ነው የተሰጣት በአሁን ላይ። የያፌትን history ጠንቅቃ ታውቃለች። የያፌትን ተግባር ጠንቅቃ አውቃለች ማለት ነው። ከሁሉም ቀድማ በመታገቷ ዙሪያ ኤፍራታ የአባቷንም ገዳይ የናታንንም የሚበቀል ሰው አውቃለች በአጠቃላይ ማለት ነው። ናታን አንዳንዴ ዞር ብሎ ያለማየቱ ጉዳቶች እያመጡበት ነው ማለት ነው። ናታንን ሊያድኑት የሚችሉት ማና ማናቸው? አንድ እስር ቤት የነበረ ጓደኛው እሱ ሊታደገው ይመጣል ማለት ነው። በቀጣዩ part ላይ የናታን ጓደኛ ይታደገዋል ማለት ነው። ጽዮንን ልተዋወቅሽ ምናምን ሲል የነበራት ማለት ነው። ናታን ደግሞ ቤዛን አልጎዳትም። ቤዛን በጣም ዋጋ ከፍሎላታል። የቤተሰቧን ንብረት ቢያስፈርማትም ግን ለያፌት የሰጠው forged ወረቀት ነው ማለት ነው። ያንን ወረቀት forged መሆኑን ሲያውቅ በድንጋጤ ላይ ሳለ ነው ኤፍራታ ወግታው የሸሸችው። ግን በዙሪያው ብዙ እንትኖች ስላሉ፣ guard ኦች ስላሉ ኤፍራታ ትያዛለች። ኤፍራታ ከተያዘች በኋላ ምን ይከሰታል? ኤፍራታን ነገሮችን ስለምታውቅ የግድያ ሙከራ ሊያደርጉባት ይችላሉ፣ ግን አትሞትም። በቀጣዩ የኤፍራታ ኃላፊነት ምንድን ነው? ኤፍራታ እውነትን ትጋፈጣለች። በህመም ውስጥ ሆና እውነትን ትጋፈጥና ለሁሉም እውነትን ይፋ ታደርጋለች ማለት ነው፣ በኤፍራታ ዙሪያ ማለት ነው። እንዲሁም ደግሞ የያፌት በቀል፣ ቤተሰብ ያፈራውን በቀል ልጆች ተቀብለው በቀልን በበቀል ሲመላለሱ በጣም ከባድ ነው። የቤዛን አባት እና የናታንን አባት በጣም ለመበቀል የጣረበት time ነው። እንዲሁም ደግሞ ሚስጥሩን ለኤፍራታ ያጋራት ሲሆን ግልጽ ሚስጥር ባይነግራትም ብዙውን ጊዜ በሴቶች ዙሪያ ተዘዋዋሪ ስራዎች፣ እንደዚህ ህገወጥ ስራዎች እየተስፋፉ ያለበት ሁኔታ የሚያሳይ ነው ማለት ነው። ከሐረግ ድራማ ላይ ብዙ ነገር ልንማርባቸው እንችላለን ማለት ነው። ካስተዋልን ብዙ ነገር መማር እንችላለን። አጠገባችን ያሉ ሰዎች በእኛ ላይ ምን አይነት እርምጃዎች ያካሂዱብናል የሚለውን ትኩረት አድርገን ራሳችንን discuss ካደረግን፣ ካሰብንበት በአጠገባችን ያለን ጠላታችንን ልናቅ እንችላለን ማለት ነው። ያፌት ናታን እስር ቤት ባለበት time ቀረበው፣ ነገሮችን አመቻቸ። ከዛ በኋላ የድምፅ tone በመቀያየር ናታንን በብዙ ነገሮች እንዲሰቃይ አደረገ ማለት ነው። እንዲሁም ደግሞ ናታን ለኤፍራታ እየተሰቃየ ሳለ ኤፍራታም የናታንን በቀል መወጫ ሆና ሳለ ቤዛ ልጇ እንዴት አጣች? ለምንስ አጣች? ያፌት ከነሱ መደባለቅ አይፈልግም። ወደ normal ኡ ስንመጣም አንዳንድ ቤተሰብ ከማይወደው ሰው ጋር ሲደባለቅ ደስ አይለውም፣ መጠፋፋትን ይፈልጋል ማለት ነው። ስለዚህ ያፌት በገዛ እጁ የገዛ ልጁን ገደለ ማለት ነው። እንዲሁም ደግሞ ፍቅር በፍቅር እንጂ ፍቅርን በኃይል ማግኘት እንደማንችል የቤዛ ሂደት ማለት ነው። ናታንን በጉልበት በ system ለማግኘት ትሞክራለች፣ ግን አታገኘውም። መጨረሻ ላይ ናታንና ኤፍራታ አንድ ላይ ይሆናሉ ማለት ነው። ስለዚህ የድራማው ድምቀቶች ናታንና ኤፍራታ ናቸው ማለት ነው። ምክንያቱም በፍቅር ውስጥ ብዙ ፈተናዎች አሉ። ፈተና እንዳለ ሁሉም ውጤት አለ ማለት ነው። ስለዚህ ይህ ውጤት የምናገኘው ደግሞ በክፍል 37 ላይ በጣም በጣም አጓጊና አበሳጭ ነው የሚሆነው ማለት ነው። ሉሊት የምትጋለጥበት ሰዓት ቅርብ ይሆናል ማለት ነው። የናታን አጎት እንዲሁም የቤዛ አጎት ወዴት ጠፉ? ይህ የሁላችንም ጥያቄ ነው። እንዲሁም ደግሞ ተጎጂ ኃይሎች ብቻ ለምን ሁሌ እየተጎዱ ይኖራሉ የሚለውንም ስናይ ሉሊት አሁን ሰዎችን ለገንዘብ ቀርባለች፣ በገንዘብ ሁኔታ ቀርባለች። ግን እሷም የወሰደችውን 15% አታገኝም። እንዲሁም ደግሞ ያፌትም የእነ እንትናን የእነ ቤዛን ቤት ሊወስድ አይችልም። እንዲሁም የእነ ናታን ቤት ተመላሽ የሆነ ማለት ነው። ተመላሽ የሚሆንበት ምክንያት ምንድን ነው? የናታን የቤተሰቦችን የሚያስፈራሩበትን ፋይል ይረግጥና ወደ እውነታው ሲጋፈጥ፣ ፊት ለፊት ሲጋፈጥ በዛን ሰዓት የራሱ ሊያደርግ ይችላል ብዬ አስባለሁ ማለት ነው። እንዲሁም ደግሞ ጽዮን ከኤፍራታ ጋር መሆኗ ምን ጉዳት ይደርስባታል? ጉዳት የሚደርስባት ምንድን ነው? ከኤፍራታ ጋር መሆኗ ጽዮን ሊደርስባት የሚችለው ጉዳት ምንድን ነው? አብራት ትታገትም ትችላለች ማለት ነው። ስለዚህ ኤፍራታ ጉዳት ሲደርስባት ጽዮንን በድንጋጤ አብራ ልትያዝ ትችላለች ማለት ነው። ምክንያቱም ሚስጥሩን ታውቃለች ብለው ስለሚጠረጥር ማለት ነው። እና የያፌት ጋርዶች ኤፍራታን በሚያገኙበት ሰዓት በቀልን ሊያካሂዱባት ይችላሉ፣ ግን አትሞትም ማለት ነው። እና ድራማዎች የምናያቸው እያንዳንዳቸው ድራማዎች በተለይ በአሁኑ ሰዓት ላይ ሀረግ ድራማ በጣም ተወዳጅ ሆኗል። ሉሊት ደግሞ ሉሊት አልኳት እና እሷ ደግሞ በጣም አወዛጋቢ ናት። በጣም አወዛጋቢ ናት። የእሷ ሂደት ደግሞ የሚታይ ይሆናል። እንዲሁም ደግሞ ገነት የልጇን ናታንን መጥላቷ፣ ናታንን እንዲጎዳ የምትገፋፋው ነገር ያው የእናትነት ባህሪ ነው። ምክንያቱም ልጇ ፈተና ውስጥ ሆና እንዴት ሊያገባ ይችላል በሚለው ሂደት ስላየች ነው። ግን ለልጇ መስዋዕትነት ምን ያህል እንደከፈለ ስታቅ ከይቅርታም በላይ በጣም ለይቅርታ ራሱ ይከብዳታል ማለት ነው። ምክንያቱም ለልጇ ምን ያህል ሲፈተን እንደነበረ ያሳያል ማለት ነው። ቀጣዩ ላይ እንግዲህ ብዙ ነገሮችን የምናይ ይሆናል። ግን እስከዛው like፣ subscribe ያደረጋችሁ አብረን እንስራ ማለት ነው። አብረን እንደግ። አንዳችን ለአንዳችን መድኃኒት ነን። አንዳችን ለአንዳችን መሰናክል እንደመሆናችን መጠን አንዳችን ለአንዳችን የውጤታማነት መሰላል ነን ማለት ነው። ስለዚህ አበረታቱን፣ የሙሻዋ ቤተሰብ ሁኑ ማለት ነው። ስለነበረን ቆይታ እያመሰገንኩኝ መልካም ቀን እላችኋለሁ ማለት ነው። ክፍል 37ን እንግዲህ በጉጉት እንጠብቃለን ማለት ነው።